አንድ በዕድሜ የገፋ ሽማግሌ እየተንገዳገደ ይጓዛል። ከጎኑ ሁለት ወጣት ባልና ሚስቶችም ይራመዳሉ። ከሽማግሌው ፊት ለፊት መሬት ላይ ተቋጥሮ የተቀመጠ ቆሻሻ ውሃ አለ። ሽማግሌው ያወላክፈውና እዛ ውሃ ላይ ይወድቃል። ያም ውሃ የወጣቷ ልብስ ላይ ይረጫል። ወጣቷን በመጮህ ባሏን ትመለከተዋለች። ባልየውም ይናደድና ሽማግሌውን ሙሉ አቅሙን ተጠቅሞ ይደበድበዋል። ሽማግሌውም ሰውየውን ቀና ብሎ ሲያየው የትልቅ ጡንቻ ባለቤት የሆነ ወጣት ነው። የመታውን ምት በምት መመለስ እንደማይችል ሲገነዘብ ያጉተመትምና ዝም ይላል። ወጣቶቹም ወደ ቤታቸው አቀኑ። የቤታቸውን ደረጃ እየወጡ ሽማግሌው ከቅርብ ርቀት ይመለከታቸዋል። ባልየውም ያወላክፈውና ወደ ኋላ ይወድቃል። ተጎድቶም ስለነበር በዛው ይሞታል። ሚስትየዋም በመጮህ የሰፈሩን ሰው ሰብስባ ይህ ሽማግሌ ባሌ ላይ ለዳኛውም ይህ ሽማግሌ እያኩተመተመ በቃላት ድግምት ባሌን ገደለው ብላ ከሰሰችው። ዳኛውም ሽማግሌውን ጠየቀው። ሽማግሌውም እኔ ያኩተመተምኩት ለጌታዬ ነው፣ ጌታዬ ሆይ ያልኩት ይህ ሰው በእኔ ላይ አቅሙን አሳይቶኛል፣ አንተ ደግሞ በሱ ላይ አቅምህን አሳየኝ ያልኩት። ዳኛውም እንዲህ ሲል የሚገርም ምላሽ መለሰላት። አንቺ ለወዳጅሽ ነገርሽው፣ ደበደበው፣ እሱም ለወዳጁ ነገረው፣ ገደለው አላት። ሱብሃነላህ። አላህ የጉልበተኞች ብቻ ሳይሆን የደካሞችም ጌታ ነው።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እህቶቼ ወንድሞቼ እንኳን ደስ አላችሁ። አልሐምዱሊላህ ረብል ዓለሚን መጥቻለሁ። አካውንቱ ተለቋል። ለጠላትም ለወዳጅም እንኳን ደስ አላችሁ። ጠላት ያው አላህ ስብሓነሁ ወተዓላ በቁርአን ኢብሊስን ነው ያለን ጠላታችሁ ብሎ፣ ግልጽ የሆነ ጠላታችሁ ነው ብሎ ያለን። አልሐምዱሊላህ ረብል ዓለሚን በተክቢራ በአላሁ አክበር እንምለው። መጥቻለሁ፣ እዚህ ነኝ። በጣም የሚገርመው ነገር ከብዙ information ጋር ነው የተመለሰው። Account report የሚያደርጉ ሰዎች ለራሳቸው ይፍሩ። ለማንኛውም አልሐምዱሊላህ ረብል ዓለሚን መተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስሙኝ አንዴ፣ እንደው በማንኛውም ሌላ እምነት ያላችሁ ወንድምና እህቶች፣ ሰለላሁ ዐለይሂ ወሰለም ደግመዋለሁ፣ ነቢዩ መሐመድ ከሚሰደቡባቸው ከሚዋረዱባቸው ህይወታቸውን ቢሰጡ ይመርጣሉ። ይሄ የእነሱ እምነትና እምነት ነው። ይሄ ከሆነ እባካችሁ እነሱ ጋር በዚህ ጉዳይ ላይ ምንም አይነት ጥያቄ ካላችሁ በአግባቡ መጠየቅ። ጥያቄ አለኝ፣ ስለ እስልምና ማወቅ እፈልጋለሁ፣ ወደ እምነቱ መግባት እፈልጋለሁ፣ እምነቱን መጠየቅ እፈልጋለሁ የምትሉ ሰዎች የሙስሊም ኡስታዞችን እህቶችንም ጭምር የምታውቁ ያውቃሉ ብላችሁ የምትገምቱትን ጠይቁ። የማይሆን ከሆነ ግን በዛ ጉዳይ ላይ ጨርሶ አስተያየት አትስጡ። ለምን አንድ ሰው አይደለም የምታድሙት፣